እንዴ ላቅርብክ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። በነገራችን ላይ ቪዲዮ ለቅቄ ነበር፣ የምግብ ቪዲዮ፣ ፀጉርሽ ቆረሽ እንዳትሉኝ ሰርቼው ስለነበር አሁን ነው የፈታሁትና ስለፈታሁት ጨምደድ አለ። በዛ ላይ ደግሞ ውሃ፣ የቁርንፍድ ውሃ፣ የቁርንፍድ አልኩኝ፣ የሮዝሜሪ ውሃ ተቀብቼው ስለነበር በቃ ይውላችሁ ጥቅልል ነው የሚለው። እና ዛሬ ግን በሌላ ቪዲዮ መጥቻለሁ። ዛሬ እርግጥ እንትን ነበር፣ ውህድ ነበር መሰራለን ለጸጉሬ። ነገር ግን ለምን እኔ ከዚህ በፊት የተጠቀምኩበትን ለምን ተጠቅሜ አላሳያችሁም በሚል ቪዲዮ ነው የመጣሁትና በነገራችን ላይ ቪዲዮውን ግን እስከ መጨረሻ እዩት። እስከ መጨረሻ ካያችሁ በኋላ ነው መጠቀም ያለባችሁ። ምክንያቱም አንዳንድ ነገሮች በነገራችን ላይ በጣም ለጸጉራችን ብንጠቀማቸውም አንዳንድ sensitive የሆኑ ነገሮች አሉና ከዛ በኋላ ግን ተጠቅማችሁ እዩትና በጣም ነው የምታመሰግኑኝ ማለት ነው። ዛሬ ምርጥ የጸጉር ማሳደጊያ ይዤላችሁ መጥቻለሁ። አንደኛ ውሃ ወይም ማሳደጊያ እንዲሁም ደግሞ ጸጉራችሁን ለሚነቃቀል ማለት ነው። አንደኛ ውሃ ነው። ሁለተኛ ደግሞ vinegar ከዚህ በፊት ብያችሁ ነበርና እኔ አንድ ጊዜ ተጠቅሜዋለሁ እና ከዚህ በፊት በጣም አሪፍ ነው ብያችሁ ነበር። እንዲሁም ደግሞ ከዚህ በፊት የወይኑ ነበር የነበረኝ እና እኔ በወይኑ ተጠቅሜያለሁና በተለይ ጸጉራችሁን ለሚነቃቀል እዚች ጋር ግን ስትሰሩት መጠንቀቅ ያለባችሁ ነገር አንድ ነገር ያው ማለት ስለተጠቀምነው ወይም ደግሞ ይህን አንድ ነገር ወይም ያሳድጋልና ወይም ጸጉር ያረዝማል ብለን ዝም ብለን መጠቀም የለብንም ማለት ነው። የምንጠቀመው ነገር በጣም እየተጠነቀቅን መሆን አለበትና ምክንያቱም ለጸጉራችንም ሆነ ለፊታችን ሁሌ የምላችሁ ነገር አለና እየተጠነቀቃችሁ ነው መሆን ያለበት። በነገራችን ላይ ሩብ አልሆነም እና ቢያንስ እንደ በጸጉራችሁ ልክ ነው መጠቀም ያለባችሁ። እዚች ጋር አሁን እኔ የተጠቀምኩት ሩብ ሩብ ቢያንስ ሩቡን ማለት ነው እና ምክንያቱም የተጠቀምኩት አንድ ብርጭቆ ውሃ ነውና አንድ ብርጭቆ ውሃ ስለተጠቀምኩ ሩብ ብርጭቆ ቬኒጋ ተጠቅሜያለሁ። ምክንያቱም ከዛ በላይ ከሆነ ለቆዳችሁ በጣም አደጋ አለውና ጥሩ አይደለም እና በተለይ ጸጉራችሁ ለሚነቃቀልባችሁ፣ ጸጉራችሁ ለሚበጣጠስባችሁ ምርጥ መፍትሄ ነው። በትንሹ ሞክሩትና ከዛ በኋላ ደግሞ የጸጉራችሁ ብዛት እንደ ጸጉራችሁ ብዛት ደግሞ ይወሰናል። የጸጉራችሁ ብዛት ብዙ ከሆነ ግን ሁለት ብርጭቆ ውሃ፣ በሁለት ብርጭቆ ውሃ ግማሽ መጠቀም ትችላላችሁ። ግማሽ ብርጭቆ ቬኒጋ ማለት ነው። እና ቬኔጋ በተለያየ መንገድ አለ። ከዚህ በፊት እኔ የወይን ተጠቅሜያለሁ፣ አይታችኋል። ለፎሮፎር የሰራሁት በጣም ነው የጠቀመኝ። እኔ በነገራችን ላይ ጸጉሬ ይሄ ራሱ ይበዛበታል። ነገር ግን ዋናው ነገር ደግሞ ይበዛበታል ብያቸዋለሁ። ነገር ግን ብዙ ስለማላቆየው ሁሉንም እጠቀመዋለሁ። ስታጠብም ደግሞ እጠቀመዋለሁኝ ማለት ነው። ከምንም በላይ ግን አጠቃቀሙን እና ለስንት ደቂቃ መቆየት አለበት ጸጉራችን ላይ መቆየት ያለበት ለ20 ደቂቃ ብቻ፣ ከ20 ደቂቃ የበለጠ መቆየት የለበትም። ለምን በጣም ጥሩ አይደለም ሲበዛ ማለት ነው። አንዳንዴ አሰራሩን ብቻ አይደለም አይታችሁ መሄድ ያለባችሁ። እኔ እንጃ ቪዲዮ ጥራት ከሌለው እንግዲህ በጣም ይቅርታ። ሰሞኑ ያው በቪዲዮ ጥራት እንትን እያልን ነውና ለማንኛውም ቪዲዮ ከምንም በላይ አንድ ነገር እንትን ከማለታችሁ በፊት አጠቃቀሙን ማወቅ አለባችሁ። ቪዲዮውን እስከ መጨረሻ ብታዩት ይጠቅማችኋል ባይ ነኝ ማለት ነው። ቀርባለ እንዴ ላቅርብክ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ቆያችሁ? እንዴት ሰነበታችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። በነገራችን ላይ ቪዲዮ ለቅቄ ነበር፣ የምግብ ቪዲዮ፣ ፀጉርሽ ቆረሽ እንዳትሉኝ ሰርቼው ስለነበር አሁን ነው የፈታሁትና ስለፈታሁት ጨምደድ አለ። በዛ ላይ ደግሞ ውሃ፣ የቁርንፍድ ውሃ፣ የቁርንፍድ አልኩኝ፣ የሮዝሜሪ ውሃ ተቀብቼው ስለነበር በቃ ይውላችሁ ጥቅልል ነው የሚለው እና ዛሬ ግን በሌላ ቪዲዮ መጥቻለሁ። ዛሬ እርግጥ እንትን ነበር፣ ውህድ ነበር መሰራለን ለጸጉሬ። ነገር ግን ለምን እኔ ከዚህ በፊት የተጠቀምኩበትን ለምን ተጠቅሜ አላሳያችሁም በሚል ቪዲዮ ነው የመጣሁትና በነገራችን ላይ ቪዲዮውን ግን እስከ መጨረሻ እዩት። እስከ መጨረሻ ካያችሁ በኋላ ነው መጠቀም ያለባችሁ። ምክንያቱም አንዳንድ ነገሮች በነገራችን ላይ በጣም ለጸጉራችን ብንጠቀማቸውም አንዳንድ sensitive የሆኑ ነገሮች አሉና ከዛ በኋላ ግን ተጠቅማችሁ እዩትና በጣም ነው የምታመሰግኑኝ ማለት ነው። ተጠቅማችሁ እዩትና እውነቷ ነው ብላችሁ ማለት ነው። እና በእርግጠኝነት ማናችሁም ፀጉር ላይ ይሰራል በትክክል ከተጠቀማችሁት፣ በትክክል ከተጠቀማችሁት። እኔ ቬኔጋ በነገራችን ላይ ለምግብነት ራሱ ሰላጣ ስሰራ ምናምን በጣም ነው የምጠቀመው እና የሆነ ደስ የሚል እንትን አለው። ስለዚህ ፀጉራችሁ ላይ ደግሞ ማቆየት የለባችሁም። እንደነገርኳችሁ እንደ ውህድ ምናምን አይደለም። ለምን አሁን ውህድ ስንቀባ ምናምን ችግር የለም፣ ይህ ስራ እስከምሰራ ድረስ ምንም ችግር የለውም እና እንትን ብዬ ጨርሼ ምናምን እሱም ይጠቅመኛል፣ እኔ ጋ ቢቆይ ፀጉሬ ላይ ቢቆይ ምናምን ብለን እንተዋለን። ይህ ግን የሚተው ነገር አይደለም እና በነገራችን ላይ ማንኛውም መዳም ቤት የምትኖሩ አለ፣ የትኛውን ቤት ይኖራል እና በምትተኙ ሰዓት ልትተኙ አካባቢ ሲሆን በቃ 20 ደቂቃ ለራሳችሁ ሰጥታችሁ እንደዚህ ተቀብታችሁ ከ20 ደቂቃ በኋላ መታጠብ ማለት ነው። እና አጠቃቀሙ ግን በደንብ ነው ማወቅ ያለባችሁ አንዳንዴ፣ ምክንያቱም ከዛ ካለፈ ፀጉራችሁ ሊጎዳባችሁ ይችላል። ቢያንስ ቢያንስ 30 ደቂቃ በቂ ነው እና ከ30 ደቂቃ ባያልፍ ባይነኝ ማለት ነው። እና ያው እንደነገርኳችሁ ደግሞ ፀጉራችሁን መንከባከብ አለባችሁ። ከዛ በኋላ ከታጠባችሁ በኋላ እንትን መቀባት፣ ቅባት መቀባት፣ ጭቃ ቅባት ካላችሁ ጭቃ ቅባት ያው እንደምንላችሁ ሁሌም ለጫፍ ጫፉ በጣም ይጠቅማችኋል። ናቲ ምስማ ምን አረክ? አስደነገጥከኝ እኮ ማርያምን ተው። ለማንኛውም ቤተሰብ ያው ናትዬ ትንሽ አስደንግጦኝ ነውና ድምፅህን አልሰሙም ነበር። ና ድምፅህ በደንብ አሰማቸው። ድምፅ ላልሰሙ ናፍቆኛል ላሉ ይሄ ሰሞን ድምፅህን አላሰማህም ነበር እና ድምፅህን በደንብ አሰማ። ተው ናቲ፣ እኔ እናንተ ብንግባባ ነው የሚሻለው። ብንግባባ ብንስማማ ነው የሚሻለው። ተው ቤተሰብ። ለማንኛውም እስቲ ታጥቤ ደግሞ እመጣለሁኝ። ታጥቤ ከዛ ቢያንስ ለ20 ደቂቃ እንትን ብየው አያችሁ ተረፈኝ። ታውቃላችሁ ፀጉሬ በነገራችን ላይ ናቲ ፀጉሬ በነገራችን ላይ ቶሎ ብዙ አይፈጅም፣ ብዙ እንትን አይወስድም ማለት ነው። እና በደንብ ግን ማሳጅ ማድረግ አለባችሁ። በደንብ መሳጅ አድርጉትና እግዚአብሔርን ያው አንድ አልተነቀለም ፀጉሬ። በተለይ ፀጉራችሁ ለሚነቃቀል ያው ይታያላ፣ ምንም አልተነቃቀለምና እንዲጠነክር ነው የሚያደርገው። ፀጉራችሁ ጠንካራ እንዲሆን ቅላችሁ ቶሎ ፀጉራችሁን እንዳይበጣጠስ ያደርገዋል። እና ቬኔጋ እንደዚህ ብትጠቀሙት በጣም አሪፍ ነው። ብዙ ሀገሮች እንዳውም ከቅባት ጋር በደንብ ይሰሩታል። የእንትን የ apple ቅባት ይሰራሉና በጣም ነው የሚያስደንቁት እግዚአብሔርን እነሱ ሲሰሩና በእንደዚህ መልኩ መጠቀም ትችላላችሁ። በደንብ ግን መሳጅ አድርጉት ፀጉራችሁን። እኔ ግን አያችሁት አሁን እግዚአብሔር ይመስገን የምር ፀጉሬ እኮ በስማም አሁን እኮ ምንም አይልም። አሁን እኮ ልክ straight ሆኖ ከግንባሬ straight ሆኖ ግንባራም አይደለውም ነኝ እንዴ ነሽ ግንባራም ነሽ ብትሉኝ እስቲ ጻፉ። አይ ግንባራም አይደለሽ የምትሉ ደግሞ ጻፉ ማለት ነው። ለማንኛውም አይ ግንባራም እንኳን አይደለሁም፣ ግን ግንባሬ ገብቶ ነበር። አሁን እግዚአብሔር ይመስገን ፀጉሬው በቀለ ያላችሁ በቀለ ፀጉሬና እግዚአብሔርን ያው እርግጥ ብዙ ሰዓት ብዙ ጊዜ ይፈጃል የምር። ብዙዎቻችሁ ግን ፀጉር አይበቅልም ብላችሁ ነው በየ comment የምትጽፉትና ግን ፀጉር ዝም ብሎ አይበቅልም እኮ በነገራችን ላይ ማለት ነው። ፀጉራችሁ አንደኛ የምትመገቡት ምግብ ይወስነዋል። አንዳንዴ ማለት ነው ውስጣችሁ ሰላም ካልሆነ ማለት ነው ምንም እድገት የለም። ይሄ አንድ ነገር ማወቅ ያለባችሁ ነገር ውስጣችሁ ሰላም መሆን አለበት። በቃ እግዚአብሔር እኔ ስናደድ ምን ስል ማለት ነው ወዲያውኑ ነው ጭንቅላቴ የሚዞረው እና በጣም ጭንቅላቴ አልሄድ ነው የሚለኝ፣ በግድ ነው የሚጠፋልኝ ሁላ ማለት ነው። እና ጸጉራችሁም ለማደግ ጸጉራችሁም እንዲያድግላችሁ ምንም ቅባት ብትቀቡ ምንም እንትን ብትሉ አመጋገባችሁ አስተካክላችሁ እና ደግሞ በቃ ንዴት፣ ሀሳብ ምናምን የሰው ልጅ ሳያስብ መኖር አይችልም። ግን በቃ ለመቀነስ መሞከር ማለት ነው። ለመቀነስ መሞከር ከምንም በላይ ከንዴት በቃ ለመቀነስ ሞክሩ። ምግብ ደግሞ ብሉ። በተለይ ብዙዎቻችሁ ምግብ ነው ጠዋት ላይ ምግብ ብትበሉ በጣም አሪፍ ነው። ምግብ ስለማትበሉ ተው፣ መልእክቴን አስተላልፌ ጨርሼ እመጣልሃለሁ እና ምግብ ስለማትበሉ ትጎዳላችሁ። ከዛ እናንተ ምግብ ሳትበሉ እራሳችሁን ሳትጠግኑ ለፀጉራችሁ ሺ ቅባት ምንም አይነት ቅባት ብታፈሱለት ምንም ባዶ ነው የሚሆነው። ፀጉራችሁ እድገት አይኖረውም። ለማንኛውም ሀገራችን ሰላም ያድርግልን። አንድ ብቻ እና አዲስ አበባ ላይ የመሬት መንቀጥቀጥ ተጀምሯል ምናምን ብለው ብዙ ዩቱበሮች ፖስተው አይቻለሁ። እና እግዚአብሔር ሀገራችንን ሰላም ያርግልን፣ ያለንበት ሀገርም ሰላም ያርግልን። በየእምነታችሁ ጸሎት አድርጉ፣ like share አድርጋችሁ እኔንም አበረታቱ። ለማንኛውም ምርጥ ሳሙና ሰርቻለሁ፣ በሚቀጥለው ለቅላችሁ ይሆናልና bye bye። ለዛሬ ይመስል ነበር ቪዲዮአችን።